ይስጥልን ተመልካቾቻችን፣ ከአማራ ሳተላይት ሬዲዮና ቴሌቪዥን የሰዓቱ ዜናችን ተጀምሯል። ዜናውን በመምራት በረከት የሺዋስ ከመላው የስቱዲዮ ባለሙያዎች ጋር ቆይታ አደርጋለሁ። እስከ ዜናዎቻችን ፍጻሜ ድረስ ከኛ ጋር። ወደ ዜናዎቹ አልፋለሁ። ያነሳነው የማንነት ጥያቄ በአፋጣኝ ሊፈታና ዘላቂ መፍትሄ ልናገኝ ይገባል ሲሉ ከአላማጣና ዋጃ አካባቢዎች የተፈናቀሉ ሰዎች ጠየቁ። ተፈናቃዮቹ በአሁኑ ወቅት በሰሜን ወሎ ዞን ቆቦ ከተማ ተጠልለው የሚገኙ ሲሆን በማንነታችን እንድንፈናቀልና እንድንሰደድ ተደርገናል ሲሉ ለአስራት ተናግረዋል።
ሲጀመር በአፍ ቋንቋ መፍቻችን በአንቀጽ 39 ለእዝባር 2 መሰረት በአፍ ቋንቋ መፍቻችን እንማራለን በሚል ነው። ሁለተኛውና አብይ ጉዳዩ እኛ የትግራይ ሰዎች አይደለንም፣ ጎረቤቶች እንጂ። እኛ አምሳያችን ቱባ ባህላችንም ወግ ባህላችንም ከአማራው ሕዝብ ጋር ነው መደመር የምንፈልገው በሚል ህዝቡ የራሱን ሰላማዊ ሰልፍ አድርጎ የአብይን ቲሸርት በመልበስ በድምቀት በወጣንበት ሰዓት በልዩ ኃይልና በፌዴራል በጥይትም በአስለቃሽ ጋዥም አሰቃይተውን ወደዚህ ተሰደነ መጥተና ማለት ነው። ወደ አማራ ክልል አማራ ስለሆነ ማለት ነው። አፈናቃዩ የትግራይ መንግስት ነው። የትግራይ መንግስት ነው። ልዩ ኃይልን በመላክ ሲያሰቃየን ሲገለን የነበረ የኖረ ነው። በአካልም እዛው መኪና መንገድ ላይ ስንት ሬሳ ወድቆ ተረፍርፏል። ለምሳሌ እንደ ሁለተኛ ዓመት ተማሪ የነበረ ወሎ ዩኒቨርሲቲ እንደ ናዲኖ በላይ፣ አለሙ ብሩዬ አይነት ተማሪዎች ተገለውብናል። አቡሽ ኮረሜ እዛው ነዳጅ ያመላልስ የነበረ ልጅ ገለውብናል ማለት ነው። እኛም ቢሆን አስረው በህዝቡ ኃይል ነው መንገድ ተዘግቶ የተፈታ ነው፣ ጥፍራችን ሁሉ ወልቆ ማለት ነው።
እኛ በመጀመሪያ ህወሓት ገዣችንም አልነበረም፣ አካባቢያችንም አልነበረም፣ ትግራይም አልነበርንም። ያ የተሸጠው ግን በዛን ጊዜ የህወሓት የበላይነት ራስ ስለነበረ ነው እንጂ ህዝቡ ወዶ አይደለም። ወዶ የሄደበት መንገድ አንድም ነገር የለም። አሁን በአማራው ትንፋሽ እኮ ነው የምንተነፍሰው እኛ። በፌዴራል መንግስትማ የለም፣ አናውቀውም። እናውቀው እንዳንል ሰው እየወደቀ፣ ሰው እየታረደ፣ እየሞተ ራያ ላይ ስንት ሰው ወደቀ፣ ስንት ሰው ቆሰለ ከተባለ አሁን እንዳውም እኔ ይሰማንም ብዬ አልልም። ምክንያቱም ዜጋው አይደለም ብዬ ነው የምጠረጥረው።
የክልሉ መንግስት ለእኛ ተፈናቃዮች ብዙም ድጋፍና ትኩረት አይሰጠንም ብዬ ነው የማስበው። ምክንያቱም ከመጣንበት ጊዜ ጀምሮ ረዥም ጊዜ ሆነናል። ልዩ ትኩረት ወይም ልዩ እንትን ድጋፍ የሚሹ ሰዎችን ተፈናቃዮችን ምንም ነገር አላደረገልን። ራያ ወሎ አማራ ነን ብለን ስንነሳ የሞቱብን ሰዎች አሉ፣ የቆሰሉብን ሰዎች አሉ፣ ሌላም የሆነበት ነገር አለ። ያ ዘር ተኮር ጥቃት እንዲቆምልን አሁንም ድምጻችን እንዲሰማ ስንል እንጠይቃለን።
ሶስት ጊዜ ታስሬያለሁ። አራተኛ የእግሬ ጉልበቴ ጋር ተመትቻለሁ። አንተ በሰፊው ህብረተሰብ እየቀሰቀስክ ማንነታችን እኛ ራያነን ወሎነን አማራነን ብለህ አስነስተሃል አነሳስተሃል በሚል እስከነ ቤተሰቦቼ፣ እኔ አባቴ ሊቀ ትጉሃን ቄስ ተስፋዬ ባራኪ ይባላል። አላማጣ ላይ አባቴ ሳይቀር ቤተሰቦቼ እየታፈኑ እየተወሰዱ ይጠየቁ ነበረ። በዚህ ምክንያት ተፈናቅዬ መጨረሻ ያው ከስራዬ ከጋዜጠኝነቴ አባረውኛል። ከጋዜጠኝነቴ የተባረርኩበት ምክንያት የማንነት ጥያቄ በመጠየቄ ብቻ ነው። እንዲያውም እኔ ሰላማዊ በሆነ ነው ማንነት ጥያቄ የምንጠይቀው።
ራያ ወደ ነበረበት አማራነት ስሜቱ እንዲመለስ የመቀስቀሻ ሀሳብ እንድንሰራ የፌዴራል መንግስት ሊተባበረን ይገባ እንላለሁ።
ያለ ሪፈረንደም በ1983 ጀምሮ በገመድና በዘንግ ጎትተው የወሰዱትን መሬት ወደ አማራ ተመልሶልን የፌዴራል መንግስት ይህንን ጉዳይ አይቶት የግል ኮሚሽን ተቋቁሞ ቶሎ ወደ ቀያችን ተመልሰን በጠረጴዛ ዙሪያ መወያየት ነው የምንፈልገው። እንደዚህ ተሰደን ተሰቃይተን እዚህ ውጭ የወባና የዛንዚራ አጥተን እዚህ ተሰቃየን ነው ያለነው። ስለዚህ የፌዴራል መንግስት ጉዳዩን በአስቸኳይ አይቶልን ኮማንድ ፖስት አዞ ወደ ሀገራችን ወደ ቀያችን እንድንመለስ ነው የምንፈልገው። የፌዴራል መንግስት ጉዳዮችን ያውቃል። እያወቀ ግን ልክ እንዳላወቀ ጉዳይ ሆኖ ነው ሁልጊዜ ነው የሚነሳው። በራያ ጉዳይ፣ በወልቃይት ጉዳይ፣ በራያ ጉዳይ፣ በወልቃይት ጉዳይ ይባላል። ግን ምንም ነገር ለኛ የደረሰልን አገዛ አንዳችም ነገር የለም ከመጨፍጨፍ ውጭ ማለት ነው። ስለዚህ አሁንም ቢሆን የፌዴራል መንግስት ይህንን ጉዳይ አይቶ በአስቸኳይ ለእኛ እልባት ሊሰጠን ይገባል። ህብረተሰባችን እያለቀ ነው። አሁን ከትላንት ወዲያ ብነግርህ በልዩ ኃይል የድሮ የአምሳለ ገነት አመራር የነበረ ሊቀመንበር መንገሻ በላይ የሚባል በጥይት ተመቶ ተገሏል። ምንም ነገር ሳይናገር። ቄስ እንግዲህ ቄስ የምድራዊ አባቶቻችን ናቸው። ቄሱን ራሱ አቁስለውታል። አይደር ሆስፒታል ነው ያለው። ይሞታል ይድናል እየተባለ ገና ሕክምና እየተደረገለት ነው ያለው። ስለዚህ እንዲህ አይነት ጭፍጨፋ ነው ያለውና የፌዴራል መንግስት ይህንን ጉዳይ ከክልሉ ሶስት መንግስት ጋር አይቶልን ቼኑን ጠብቆ ቶሎ ለኛ መፍትሄ እንዲሰጠን ነው የምንፈልገው።
ዋና መሰረታዊ ነገር የማንነት ጥያቄ ነው። የምግብም የፋይናንስም የሌላም ጥያቄ አይደለም። ራያ ትግራይ አይደለም፣ ትግራይም ሆኖ አያውቅም።
ወደሚመስለን እኛን ወደሚመስለን በወግም በባህልም በታሪክም በተለያዩ ነገር ከኛ አንድ ከሆነው ጋር እንደመራለን ብለን የመጣ ነው እና ዋናው ጥያቄያችን ምንድነው? ከትግራይ ክልል መንግስት፣ ከጨቋኙ ትግራይ መንግስት መውጣት ነው። ወጥተን ህዝቡም ወደሚፈልገው እንትን እንዲገባልንም ጥያቄያችን ማለት ነው። ያንን ነው የምንፈልገው ማለት ነው። ህዝባችንም በሰላም አገሩ በተወለደበት ቀዬ በሰላም ውሎ እንዲገባ ነው የምንፈልገው ማለት ነው። ያንን ነገር የምንፈልገው እንደ ተፈናቃይ ግን እኛም የክልሉ መንግስትም የፌዴራል መንግስትም ይህንን በትኩረት አይቶ ስራው ተሰርቶ ወደ ነበርንበት ወደ ቀድሞ ህይወታችን እንድንመለስ እንፈልጋለን።
እኛ ወሎንን አማራንን ብለን ስንከራከር መንግስት ለምንድን ነው ጣልቃ ገብቶ አስፈላጊውን ነገር የማያደርገው? እየተደበደብን እየሞትን ነው። ቢያንስ ከ20 በላይ ህብረተሰብ፣ ከ20 በላይ ሰዎች ሙተዋል አላማጣ ላይ። ከ1800 እስከ 2000 የሚሆን ደግሞ ዜጋችን ታስሮ በየቦታው በማይታወቅ ቦታ እየተኮላሸ ይሁን እጁ እየተቆረጠ እግሩ እየተቆረጠ ይሁን አናቅም።
በጉዳዩ ላይ ያነጋገርናቸው የሰሜን ወሎ ዞን አደጋ መከላከልና ምግብ ዋስትና ማስተባበሪያ ጽሕፈት ቤት ኃላፊ አቶ ጸጋ ውቤ ጉዳዩን የክልሉና የፌዴራሉ መንግስት በቅርበት እየተከታተለው መሆኑን ገልጸው በሁለቱ ክልሎች ላይ የጋራ መግባባት በመፍጠር ዜጎችን ወደ ቀያቸው ለመመለስ እየተሰራ መሆኑን ገልጸዋል።
ያው ከዘላቂ መፍትሄ አኳያ ሁለቱ የክልል መንግስታት እና እንደ ፌዴራል መንግስት መሰራት ያለባቸው በሚዲያ በተደጋጋሚ እየተገለጹ ያሉ እንትኖች አሉ፣ አቅጣጫዎች እና በዚያ መሰረት መሰራት ያለባቸው ስራዎች አሉ። የሁለቱ ክልል መንግስታትም ፌዴራልም እጅን አስገብቶ ያው ስራ መሰራት አለበት ተብሎ ያው ስራ እየተሰራ ነው። በፌዴሬሽን ምክር ቤትም በምንም ማለት ነው። አጠቃላይ አጥኚ ኮሚቴም ተቋቁሞ እየተሰራ ነው እንደሚታወቀው። እንግዲህ ይህንን የማውቀው።
አሁን ምን ምን ስራ ነው እየተሰራ ያለው?
ዝርዝር ስራውን እኔ ዞን ላይ ስለሆንኩ ያለሁት አላውቅም። አጠቃላይ ግን በሚዲያ ሲገለጽ የምሰማው የፌዴሬሽን ምክር ቤትም ከዚያ ውጭ ደግሞ የፌዴራል መንግስት ይህንን በሁለቱ ክልል መካከል የተፈጠረውን ጥያቄ የማንነት ጥያቄ ሊፈታና ሊያጠና የሚተዋቅሮ ያው ስራ እንደጀመረ ነው ያለኝ መረጃ። በዚህ መሰረት አሁንም ካለው አኳያ ከዚህ ከተፈናቃይ አኳያ አሁንም ያለን መረጃ ለምሳሌ አንዳንዶቹ ተፈናቃዮች ወደ ነበሩበት አንጻራዊ ሰላም ያለባቸው እንዲመለሱ የሚል አቅጣጫ እየወረደ ነው። የአላማጣና ዋጃ አካባቢ ያሉት ቄለም ወለጋና ምዕራብ ወለጋ፣ አላማጣና ዋጃ፣ ሶማሊያ አካባቢ ያሉት ላልተወሰነ ጊዜ አሁንም ባሉበት የሚቆዩት ባሉበት የተፈናቃይነት እንትን ነው የሚቆዩት። ምክንያት የፌዴራልም የክልሎች መንግስታትም ያልጨረሷቸው ስራዎች ስላሉ የሚል ነው ያለው መረጃ። ከድጋፍ አኳያ ያው ተፈናቃይ ናቸው ተብለው ቀደም ሲል ከ3 ከ4 ወር በፊት በክልልም በፌዴራልም ደረጃ መረጃቸው የተያዙት ተፈናቃዮች 15 ኪሎ ግራም በ WFP norm መሰረት 15 ኪሎ ግራም እህል CSB እና ደግሞ ዘይት ይሄ ዓለም አቀፍ በሆነው የዓለም ፕሮግራም መሰረት እየተሰጣቸው ነው ያለው። ነገር ግን እዚህ ላይ የገጠመው ችግር የፌዴራል መንግስት እርዳታ ከማጓጓዝ አኳያ የመዘግየት የትራንስፖርት ችግር ስላለ ያው ይዘገያል። አንድ ወር ተኩል የሚዘገይበት ጊዜ አለ፣ 2 ወር ድረስ የሚዘገይበት ጊዜ አለ። እሱን እየተነጋገር ይሄ ችግር ሲገጥም የክልሉ መንግስት ጣልቃ እየገባም እያመጣ ነው። ዞሮ ዞሮ በመካከል ግን በዚህ በትራንስፖርት ምክንያት ጊዜ መኳተት ወቅቱን ጠብቆ ከመምጣት አኳያ ችግሮች አሉ። ይህንን ያሳውቀናል ለሚመለከተው አካል ለክልልም ለፌዴራልም። በአጠቃላይ ግን በየወሩ መምጣት ያለበት 15 ኪሎ ግራም እህልና CSB ዘይት እየመጣ ያው ጊዜው እየዘገየ ቢመጣም ግን እየመከፋፈል ስራ እየተሰራ ነው ማለት ነው።
በክልሎች እና በአካባቢው መካከል ምናልባት መረጋጋትና ሰላም በመፍጠር እነዚህ ዜጎች መቼ ይመለሳሉ ተብሎ ይታሰባል? አሁን በእቅድ የተያዘው መቼ እንዲመለሱ ነው?
ከዚህ አኳያ በእኛ ደረጃ አሁን በዚህ ቀን ይመለሳሉ በዚህ ወር ተብሎ የተቀመጠ አቅጣጫ የለም። ሁለቱም ክልል መንግስታትና የፌዴራል መንግስት ስራ መስራት መቻል አለባቸው። ስለዚህ አንጻራዊ ሰላምና መግባባት ድረስ መሰራት አለበት። የተቋቋመው ኮሚቴም መልስ ከሚሰጠውን ነገር ከሰጠ በኋላ ከዚያ በኋላ ይመለሳሉ የሚል ነው። ላልተወሰነ ጊዜ የሚል ነው ያለው አቅጣጫ።
ኮሚቴዎች በአግባቡ እየሰሩ ነው ብለው ያስባሉ? ምናልባት ጊዜው አልረዘመም፣ እነዚህ ተፈናቃዮች ተጎጂ እንዳይሆኑ ኮሚቴው ስራውን በአግባቡ እየሰራ ነው ብለው ያስባሉ? በጣም ዘገዩ።
ኮሚቴው በተለይ ከጊዜ አኳያ እንደ በግለሰብ ደረጃ ስታየው ያለኝ አስተያየት እንግዲህ እነሱ የያዟቸው ስራዎች ይኖራሉ፣ የራሳቸው እቅድ አለ።
በዝርዝር እነሱ የሚያውቁት ይኖራል። Schedule ኣቸውን እኔ ባላውቅም መቼ ምን መሰራት አለበት የሚለው ነገር ግን ዝም ብለህ ስታየው እንደ አንድ ዜጋ ሁኜ ሳየው በፍጥነት ጉዳዩን ከመቋጨት አኳያ ችግር አለ የሚል ሀሳብ ነው ያለኝ።
ሰኔ 11 ቀን 2011 ዓ.ም የኢህአዴግ ስራ አስፈጻሚ ባወጣው መግለጫ በአክቲቪስትነት፣ በጋዜጠኝነትና በፖለቲከኝነት ላይ መምታታት ይታያል በሚል የተጠቀሰው በጋዜጠኞች ላይ የተሰነዘረ ዛቻ እንደሆነ ጠቋሚ መሆኑን ጋዜጠኛና የሰብአዊ መብቶች ተሟጋች እስክንድር ነጋም ተናገረ። የኢህአዴግ መግለጫ የጋዜጠኞችን ነጻነት የሚነፍግና እንደ ቀድሞ የፕሬስ ነጻነትን የሚያግድ ነው ብሏል።
የትናንትናው መግለጫ በግልጽ ጋዜጠኞችን የሚያስፈራራ ነው። ከዚህ በፊት ህወሓት የሄደበት መንገድ ነው የማስፈራራት፣ ውጤት አላመጣለትም። አሁንም ማስፈራራቱ ውጤት ያመጣል የሚል እምነት የለኝም። የሚሻለው ለሁላችንም እንደ ሀገርም ኢህአዴግንም እንደ ድርጅት የለውጡንም አመራር ከያዘው ዓላማና ግብ አኳያ የሚያዋጣው የህዝብን ሀሳብን በነፃ የመግለጽ መብት ሳይሸራረፍ በማክበር ነው። የተለያዩ ሰበቦችን እየፈለጉ ለመሸራረፍ ከመንቀሳቀስ ይልቅ ሳይሸራረፍ በማክበር ነው እና ማስፈራራት፣ ዛቻ፣ እስር፣ ስደት ወዘተ ከዚህ በፊት አልሰራም። አሁንም በዛ መንገድ ላይ የመሄድ እሳቤ ካለ መጨረሻ ውድቀት ነው የሚሆነው። ጋዜጠኝነትን፣ አክቲቪዝምና ፖለቲከኝነትን እየደባለቁ ጉዞ አለ እና ይሄንን አስተውለናል፣ ገምግመናል የሚል ዛቻ ነው። እኔ እንደ ዛቻ ነው የወሰድኩት። ዛቻ ሰንዝሯል። በፊት በህወሓት ዘመን የነበሩ ችግሮች ዳግም እየተከሰቱ መሆናቸው ምልክት ነው።
ጋዜጠኛና የሰብአዊ መብቶች ተሟጋች እስክንድር ነጋን ጨምሮ በነፃው ፕሬስ በሚታወቁ የሚዲያ ሰዎች በምስረታ ላይ የሚገኘው ሰናይ መልቲሚዲያ የሳተላይት ቴሌቪዥን አስፈላጊ ዝግጅቱን አጠናቆ የአክሲዮን ሽያጭ መጀመሩን አስታወቀ። ቴሌቪዥን ጣቢያው በመጪው ሀገራዊ ምርጫ የዜጎችን ድምፅ በማሰማት የበኩሉን ለመወጣት እንደሚሰራ ተጠቁሟል። ትዝታ ወንድሙ ዝርዝር አላት።
በህዝብ ለህዝብ የህዝብ የሆነ ሁሉም ዜጋ ያለ ልዩነት የሚስተናገድበት ሰናይ መልቲሚዲያ ስራ ለመጀመር አስፈላጊ ህጋዊ መስፈርቶቹን አሟልቶ የአክሲዮን ሽያጭ ይፋ ማድረጉን ገለጸ።
ሰናይ መልቲሚዲያ በበሳል ባለሙያዎችና በኢትዮጵያ የፕሬስ እድገት ውስጥ ከፍተኛ ሚና በተጫወቱ አንጋፋና ወጣት ጋዜጠኞች አስተባባሪነት የተቋቋመ የህዝብ ሚዲያ ነው። ትላንት፣ ዛሬና ነገን እንደ ድልድይ የሚያስተሳስር፣ የኢትዮጵያን የትላንት ታሪክ የዛሬን ተጨባጭ ሁኔታ ከግምት ውስጥ አስገብቶና አስተሳስሮ ነገ ላይ የተሻለች ኢትዮጵያን ለመፍጠር የሚረዱ አዳዲስ ፕሮግራሞችና አቀራረቦችን ማስተዋወቅን፣ አሁን በስራ ላይ ያሉ የመገናኛ ብዙኃን ክፍተቶችን መሙላት ዋነኛ ዓላማው በማድረግ ህዝብ በእኩልነት ሀሳቡን መግለጽ የሚችልበት ሚዲያ ነው።
በጌት አማካሪዎች ለ6 ወራት በተጠናው ጥናት መሰረት እየታሰሩ እየተፈቱ ለህዝብ መስዋዕትነት ሲከፍሉ በቆዩ የነጻው ፕሬስ ጋዜጠኞችና በሰብአዊ መብት ተሟጋቹ እስክንድር ነጋ እንደሚመሰረት ተጠቅሷል።
ይህ ቴሌቪዥን ጣቢያ በባለቤትነት ማን ነው ባለቤት የሚሆነው በሚለው ላይ ከሌሎቹ ለየት ይላል። ህዝብ ነው የዚህ ቴሌቪዥን ጣቢያ ባለቤት የሚሆነው። ይህን ነው ይዘን የመጣነው። Investor አይደለም፣ ግለሰብ አይደለም፣ ፖለቲካ ድርጅት አይደለም፣ ወይም ሌላ entity አይደለም። አሁን ህዝቡን በቀጥታ ባለቤት ለማድረግ ነው እንቅስቃሴ የጀመርነው። እንደዚህ አይነት ቴሌቪዥን ጣቢያ የሀገሪቷ ያስፈልጋታል።
የአንድ የአክሲዮን ዋጋ 1,000 ብር ሆኖ አንድ ሰው ሊገዛ የሚችለው ትንሹ የአክሲዮን መጠን የ5,000 ብር ሲሆን ይህም የህብረተሰቡን ተሳትፎ በመጨመር ሚዲያውን የህዝብ ለማድረግ የታለመ ነው ተብሏል።
አንድ ሰው 5,000 ብር ካለው፣ 5,000 ብር ካለው የዚህ የቴሌቪዥን ጣቢያ ባለቤት ይሆናል፣ ባለ ድምጽ ይሆናል ማለት ነው። ድምጽ ይኖረዋል። ይህን ቴሌቪዥን ጣቢያ የሚመራውን ቦርድ የመምረጥ ድምጽ ይኖረዋል ማለት ነው።
አንድ ሰው ሊገዛ የሚችለው ከፍተኛ አክሲዮን ብር መጠን ደግሞ 2,800,000 ብር ዋጋ ያላቸው 2800 አክሲዮኖች የአክሲዮን እጣዎች ናቸው። ይህ ማለት ማንም ወገን ከ8% በላይ አክሲዮን እንዳይገዛ ገደብ ተጥሎበታል። ሰናይ በአንድ ወገን በቁጥጥር ስር እንዳይወድቅ የሚደረግበት ሕጋዊ ማዕቀፍም ተበጅቷል።
የኢትዮጵያን የትላንት ታሪክ የዛሬን ተጨባጭ ሁኔታ ከግምት ውስጥ አስገብቶ ነገ የተሻለች ኢትዮጵያን ለመፍጠር ሰናይ ቴሌቪዥን በትኩረት እንደሚሰራ በመግለጫው ተገልጿል።
የሚቀጥለው ምርጫ የሚወሰነው በዋናነት በሳተላይት ቴሌቪዥን ላይ በሚደረገው የሀሳብ ፉክክር ነው። አሁን ባለው landscape፣ የሳተላይት ቴሌቪዥን landscape ስንመለከተው ኢህአዴግ advantage አለው። በጣም ግልጽ የሆነ advantage አለው። በቀጥታም ሆነ በተዘዋዋሪ ኢትዮጵያ ቴሌቪዥን፣ ፋና፣ ምናምን ዋልታ እያለን ልንቆጥራቸው እንችላለን። እነዚህ በጣም ተደማምረው ግልጽ የሆነ የበላይነት አላቸው። የክልል ቴሌቪዥን ጣቢያዎች ግልጽ የሆነ በላይነት አላቸው። ይሄ በሚቀጥለው ምርጫ አፍራሽ የሆነ ወይም ሚዛኑን ወደ አንድ በኩል ወደ አንድ አቅጣጫ እንዲያጋድም የሚያደርገው ነው። ወደሚቀጥለው ምርጫ ስንገባ፣ ወደሚቀጥለው ምርጫ ስንደርስ ይህን አስተካክለን መሆን አለበት። ሁሉም አስተሳሰቦች ሀገራችን ውስጥ ያሉት ሁሉም አስተሳሰቦች እኩል እንዲስተናገዱ ማለት ነው።
የወልቃይት አማራዎች በህወሓት አገዛዝ በሚደገፉ ቡድኖች ጥቃት እየደረሰብን ነው ሲሉ ለአስራት ተናገሩ። በወልቃይት ማይካድራ ሰኔ 12 ቀን 2011 ዓ.ም ጠዋት ጀምሮ የተደራጁ ቡድኖች በወልቃይት አማራዎች ላይ ጥቃት እንዳደረሱባቸው ገልጸውልናል። በወልቃይት አማራዎች ላይ ጥቃት አድራሽ ቡድኖችን የትግራይ ክልል ልዩ ኃይል ድጋፍ እያደረገላቸው እንደሆነም ተናግረዋል። ገነት አስማማው በስልክ አነጋግራቸዋለች፣ እንደሚከተለው ይቀርባል።
የኛ የወልቃይት አማራዎች የሆኑ ወጣቶች መሬት መኖሪያ እንሰጣቸዋለን ብለው ወደ ማይካድራ ወሰዷቸው። ማይካድራ ወሰዷቸው። በጣም ማይካድራ እንደሄዱ እነዛ ትግሬዎች ሰፈራዎች ሳምሬ የሚባሉት አንድ መንደር የሚኖሩ ሰፈራዎች አሉ። ሳምሬ የሚባል አካባቢ የሚመጡ ናቸው ከዚህ በፊት ማለት ነው። እነሱ በቃ ይሄ ሀገራችን ነው፣ ወልቃይት ጎንደር ብለዋል። ጎንደር ሄደው ይቀበሉ ምናምን ብለው ረሻ ነሱ መንገድ ዘጉ። እዛ ያገኙትን ወልቃይቶች በቤት ደበደቡ። ይሄ እነዚህ በቃ የሌለ ንብረት አውድመውታል። ከተማው ወልቃይቶች ቦሌ የሚባል ሰፈር ነው። ወደ ቦሌ አካባቢ በመሄድ በልዩ ኃይልና በምንሻ ያለው ታጅበው የሚሄዱ እነሱ ዝም ብሎ ወደ ላይ ይተኩሳሉ። ልዩ ኃይልና ምንሻው የትግራይ ልዩ ኃይልና ምንሻ ማለት ነው። ሰፈራዎች ወደ ላይ ይተኩሳሉ። እየተኮሱ ወደዛ ወልቃይቶች ቤት ሄዱ። አሁን ከነሱ እንደበገደለው በማይታወቅ አንድ ሰፈራ ሙቷል። አሁን ለእነሱ ገድላቸዋል ብሎ ነው መሰለኝ ወደ ላይ ወደ ቤታቸው ሊመጡ ሲመጡ ወደ ላይ የተኮሱ የወልቃይት አማራዎች ሚሊሻ ነበሩ። እዛ ተከቦ ነው ያለው። ሁለት ሚሊሻዎች ተከቧል። አሁን እስካሁን አልቀዘቀዘም። በቃ የወልቃይቶች ቤትን እየለዩ እየደበደቡ ነው። አዎ ሚሊሻዎቹ በልዩ ኃይል ተከበዋል። በልዩ ኃይል እንደተከበቡ ሰፈራው ደግሞ መጥተው ልዩ ኃይሉ አውጣችሁ አሳልፋችሁ ስጡን ነው የሚለው። ያኛው ደግሞ ሚሊሻዎቹ ደግሞ እጃችን አንሰጥም ብለዋል። ተከበው ነው ያሉ እስካሁን። ዛሬ ጠዋት ነው እንደዛ የሆነው። ከዚህ በፊት ከወር በፊት እንደዛ አይነት ምልክቶች ነበሩ። ብዙዎች ተጎድተዋል። አሁን ለመለየት አልተቻለም። እነሱ ተቆጣጥረውታል ከተማው። ህዝቡ እንጂ ወጣቱ ሰፈራዎች ነው። ትግራይ ልዩ ኃይል ለሰፈራዎች ከለላ እየሰጣቸው ነው። አሁን የተያዙ ግን ወልቃይት አማራ ምንሾች ናቸው፣ ወልቃይቶች ናቸው።
በአዲስ አበባ የሚገኘውና በቅርስነት የተመዘገበው ብርሃን ኢትዮጵያ ከሕግ አግባብ ውጭ እንደፈረሰባቸው የብርሃን ኢትዮጵያ ቅርስ ቤት ጠበቃ ለአስራት ተናገሩ። ጠበቃው ጉዳዩን በሕግ እየተከታተሉ እንዳለ አሳቻ ሰዓት ጠብቀው የግቢ በሩን እንዳፈረሱባቸው ገልጸዋል። ሪፖርተራችን ሙሉጌታ አንበርብር አነጋግሯቸዋል፣ እንደሚከተለው ይቀርባል።
ይህ ቤት በቂርቆስ ክፍለ ከተማ ወረዳ 5 ውስጥ የመጀመሪያው ቤት ነው። 001 ነው የቤት ቁጥሩ ራሱ ማለት ነው። እና ስለዚህ በጣም ብዙ ታሪካዊ ነገሮችም አሉበት። በ2003 እና በ2008 ዓመተ ምህረት በአዲስ አበባ ባህልና ቱሪዝም ቢሮ እና በፌዴራል ቅርስ ጥናትና ጥበቃ ባለስልጣናት በተውጣጡ ባለሙያዎች ለሁለት ጊዜ በቅርስነት ተመዝግቧል። ቅርሱ እንዲፈርስ የ5 ቀን ማስጠንቀቂያ ሰጡን። በዚያ በአስቸኳይ ጉዳዩ ያው በግብታዊነት እንደሚያፈርሱት ስለተረዳን በአስቸኳይ ወደ ፍርድ ቤት ነው ያመራ ነው። ፍርድ ቤትም ሁከት ይወገድልን ስለሆነ አቤቱታ ቅርስ ነው፣ ቅርሱ በቅርስነት ሊጠበቅ ይገባል። ቅርስ በማናቸውም ምክንያት ሊፈርስ እንደማይችል አዋጁም 209 2000 አዋጁም የቅርስ ጥናትና ጥበቃ ባለስልጣን አዋጅም ሌሎች ከዚያ ጋር ተያይዘው ያሉ መመሪያዎች የሚገልጹ ስለነበረ ቅርሱ ሊፈርስ አይገባም ብለን ክስ መሰረትን። በዚያም ሂደት ላይ እንዳይፈርስ የሁከት ይወገድልን አቤቱታ ስናቀርብ ፍርድ ቤቱም እንዳይፈርስ ወዲያውኑ እግድ ሰጠን ማለት ነው። ቅርስ ስለሆነ በቅርስነቱ ሊጠበቅ ይገባል። ቅርስን የሚያፈርስ በወንጀልም የሚያስጠይቅ ተግባር ስለሆነ ቅርሱ እንዲጠበቅ ከሁከት የሁከት ተግባር ነው እየተከናወነ ያለው፣ የሁከት ተግባር ስለሆነ ሁከቱ ሊወገድ ይገባል የሚል ውሳኔ ሰጠ ማለት ነው። ሰኔ 4 ከቀኑ 10 ሰዓት ከሩብ ገደማ በውል ማንነታቸውን አናቅም። የፍርድ ቤት ትዕዛዝ ወይም ሌላም ነገር ስለመኖሩ ሲጠየቁ በወቅቱ የነበሩ እዚህ ቤት ላይ የነበሩ ሰዎች ጥያቄ ሲጠይቋቸው ምንም አያገባችሁም በሚል ግብታዊ በሆነ ሁኔታ ከፊት ለፊት ላይ አሁን ፍርስራሽ የምታዩት ከዚህ ቀደም የሀረር ግንብ፣ የፋሲለደስ ግንብ አምሳያ፣ የ15 እና 17 ብሔር ብሔረሰቦች የጎጆ አምሳያ፣ የዶርዜን ኪነ ጥበብ ለኢትዮጵያ አርበኞች መታሰቢያ ይሆን ዘንድ የተሰየመውን አጥር ሙሉ በሙሉ እንዲፈርስ ተደርጓል ማለት ነው። አሁን እንግዲህ ከፈረሰ በኋላ በዋነኛነት ይሄ አፈራረሱ ባይገርማችሁ ስር ፍርድ ቤት እግድ ሰጥቷል። እግዱ ሳይነሳ ነው የፈረሰው። ስለዚህ ይህ አንደኛው ህገወጥነት ነው። ስለዚህ የትኛውም መንግስታዊ አካል ይህን ድርጊት ፈጽሞት ከሆነ መንግስታዊ ህገወጥነት ነው እለዋለሁኝ እኔ። ምክንያቱም ህግ አስፈጻሚው፣ ህግ ተርጓሚውና ህግ አውጪው፣ ህግ አውጪው ያወጣውን ህግ ህግ ተርጓሚው የሰጠውን ትዕዛዝ የመፈጸም ግዴታ ያለበት አስፈጻሚው አካል ይህንን ተላልፎ በራሱ ግብታዊነት በራሱ ስሜታዊነት ይህን ድርጊት የፈጸመ ስለሆነ ህገወጥነት ነው። ጠቅላይ ፍርድ ቤት ይግባኝ ለማቅረብ በሂደት ላይ ነን ያለነው። በጎንዮሽም ለፈረሰብንና ለወደመብን እንደ ተቋም ለወደመው ሀብት ካሳና የጉዳት ግምቶችን እያሰላን ያለነው። በዛ ሂደት እንግዲህ ይህ መነሻ አድርገን ሌሎችንም ቅርሶቻችንን መጠበቅ እንዳለብን የሚሰማኝ በእኔ እምነት። ያለበለዚያ ታሪክ የሌላት ሀገርን ነው ለልጆቻችን የምናወርሰው። በተለያዩ ምክንያቶች እንዲፈርስ የሚደረግ ከሆነ አሁን እያየን ነው። አበበ አረጋይ ፈረሰ፣ የእነ አመዴም ፈረሰ። ስለዚህ ምንድን ነው የምናስተላልፈው ለልጆቻችን? እነ አመዴ ምንድን ነው ምን ነበር ታሪካቸው? እነ አበበ አረጋይ ምን ነበር ታሪካቸው? ታሪካቸው ከቤታቸው ጋርና ካለው ቁስ ጋር ነው አብሮ ሊሄድም የሚችለው። ያንን እያፈረስክ ግን በወረቀት ላይ ጽፈህ ብቻ ቅርስ ነው ብለህ የማይዳሰስ ነገር አኑረህ ማስቀጠል የሚቻል ነገር ያለ አይመስለኝም።
በአዲስ አበባ በተለያዩ ቦታዎች ላይ በሚገኙ ቅርሶች ጉዳይ የአዲስ አበባ ባህልና ቱሪዝም ቢሮ የሕዝብ ግንኙነት ዳይሬክተር አቶ ወርቁ መንገሻም የፈረሱ ቅርሶች እንዳሉና የሚፈርሱትም በስህተት መሆኑን ገልጸው የሚያፈርሱትም የግል ሪል ስቴት መስሪያ ቤቶችና በእውቀት ማነስ በመንግስት መስሪያ ቤቶች ነው ብለዋል። ዳይሬክተሩ አክለውም በቀጣይ የሚፈርሱ ቤቶች በሚል የተያዙ እንዳሉና ማህበረሰቡም እንዳይፈርሱ ጥረት ማድረግ አለባቸው በማለት ለአስራት ገልጸዋል።
በጣም ብዙ ስራ እንሰራለን። እውነት ለመናገር አሁን እኛ የምንሰራው ስራ ምንድን ነው? አንደኛ ህዝቡን ግንዛቤ ማስጨበጥ ስራ እንሰራለን። ለምን ብትለኝ እነዚህ ቅርሶች ያው በአዋጅ ስለተሰጠው በታሪክ አጋጣሚ የማስተባበርና የመምራት የቢሮ ይሁን እንጂ የቅርሱ ባለቤት የአዲስ አበባና የኢትዮጵያ ህዝብ ነው። ስለዚህ ምንድነው እነዚህ ቅርሶች በባለቤትነት ስሜት እንዲከታተላቸው እንዲንከባከባቸውና ለቀጣይ ትውልድ እንዲተላለፉ የማድረግ ስራ ህዝቡ በባለቤትነት ስሜት እንዲሰራ የማድረግ ግንዛቤ ማስጨበጥ ስራዎችን በተከታታይ ለህብረተሰቡ በየደረጃው በክፍለ ከተማ በወረዳና እንደዚሁም በማዕከል ስልጠናዎችን እንሰጣለን። ግንዛቤ ማስጨበጫ ስልጠና ማለት ነው።
ከሚፈርሰው አንጻር ነው ያሁን ያየሁትና
ይሄ እንዳይፈርስ ህዝቡን ባለቤት የማድረግ ስራ እንሰራለን ነው በአጭሩ። አሁን ለአንተ ጥያቄ ምንድን ነው የምትሰሩት? ተፈረሰ በኋላ ነው የምትደርሱት? እንደ ጎረቤት ነው የምትረዱት ላልከው ነገር እንደዛ አይደለም። እኛ ስራዎችን እንሰራለን። ሆኖም ግን ከአቅማችን በላይ በሆኑ ምክንያቶች ካለው የቅርስ ስፋትና ብዛት አንጻር አንዳንድ ቅርሶች ከቁጥጥር ውጭ በሆነ መንገድ እየፈረሱ ስላሉ ይህንን የምንክደው ነገር አይደለም። ግን ስራው እንሰራለን። አንደኛ ግንዛቤ ማስጨበጥ ነው። ሁለተኛ ደግሞ የህግ ክፍልም አለ። ስለዚህ አደጋ ሲደርስባቸው ወይም ገና አዝማሚያው በሚኖርበት ጊዜ እኛ አሁን እየተከራከርን ያልናቸው ብዙ ቤቶች አሉ። የእምሮ ኃይለ ሥላሴ ቤት፣ የደጃች አያሌው ብሩ ቤት እና ሌሎችም ቤቶች የራስ ናደው አባወሎ የእሳቸው ቤት እንትን ለማፍረስ አንዳንድ አካላት የቅድመ ዝግጅት ስራ በሚሰሩ ጊዜ መረጃ ሲኖረን ሄደን እያስቆምን በሕግም አካል ውሳኔ እየሰጠን ያለንበት እንዲሰጥ እያደረግን ያለበት ሁኔታ ነው ያለውን እና ሲፈርስ ብቻ ያው ደርሰን የምናነባበት ሳይሆን ሳይፈርሱም መረጃዎች ሲኖረን እንዳይፈርሱ ለማድረግ ጥረት የምናደርግበት አግባብ አለ። ሆኖም ግን ከአቅማችን በላይ በሆኑ ምክንያቶች የሚፈርሱ ቤቶች ብዙ ናቸው ባይባልም እንኳ አሉ። መሬት ላይ ያለ ስለሆነ የምትክደው አይደለም ማለት ነው። ለምን አንዳንድ ሰዎች ወይም አንዳንድ አካላት እነዚህን ቅርሶች እንደ ተራ አሮጌ ቤት የማየት እና የከተማ ገጽታ የሚያበላሹ አድርጎ የማሰብ ነገር ከበስተጀርባቸው ያለውን ታሪክ ከመረዳት ይልቅ አሁን ያሉበትን መጎሳቆል በማሰብ እንዲፈርሱ የመፈለግ ነገር አለ። ይሄ አይደለም ትልቁ ነገር ምንድን ነው? ዛሬ በጣም ትልልቅ ህንፃዎች ያበቡ ፎቆች ምናምን እንደዚህ ብናይም ነገር ግን ማንነታችንን ካጣም በኋላ ይቆጨናል።
በመጨረሻም የተባበሩት መንግስታት ድርጅት በሳውዲ አረቢያው ጋዜጠኛ ጀማል ካሾጊ ላይ የተፈጸመው ግድያ የተቀነባበረና ቀድሞ የታሰበበት እንደነበር ገለጸ። ገለልተኛ ምርመራ አድርጌያለሁ ያለው የመንግስታቱ ድርጅት የጋዜጠኛውን ግድያ በተመለከተ ሳውዲ አረቢያ ሙሉ በሙሉ ኃላፊነቱን ልትወስድ ይገባል ብለዋል። ገነት አስማማው ዝርዝር ዘገባውን አዘጋጅተዋለች። ተከታትለን እንመለስ።
የተባበሩት መንግስታት ድርጅት አደረግኩት ባለው ገለልተኛ ምርመራ የሳውዲ አረቢያው ጋዜጠኛ ጀማል ካሾጊ ግድያ በሳውዲ መንግስት ታቅዶበትና ታልሞበት የተቀነባበረ ግድያ መሆኑን አስታውቋል። የመንግስታቱ ድርጅት ይፋ ባደረገው መረጃ መሰረት የሳውዲ መንግስት ለድርጊቱ ኃላፊነቱን መውሰድ አለበት፣ በተለይም ንጉሱ ሙሐመድ ቢን ሰልማን የአንበሳውን ድርሻ መውሰድ እንዳለባቸው ገልጦ ጉዳዩ በዓለም አቀፉ ፍርድ ቤት መታየት እንደሚገባውም በአጽንኦት ጠይቋል። የዋሽንግተን ፖስት አምደኛው ካሾጊ በፈረንጆቹ 2018 ጥቅምት ወር ላይ ነበር በቱርክ ኢስታንቡል የሳውዲ ቆንጽላ እንደገባ ደብዛው የጠፋው። ድርጅቱ ጋዜጠኛው ወደ ቆንጽላው ከመግባቱ ከጥቂት ደቂቃዎች በፊት መረጃዎችን መሰረት በማድረግ አገኘሁት ያለው መረጃ ከንጉሱ ጋርም የተደረጉ የስልክ ንግግሮች ጋዜጠኛው እንዴት መገደል እንዳለበት የሚጠቁሙ መረጃዎች ናቸው ብሏል። በዚህም የጋዜጠኛው የሰውነት አካል ግዙፍ ከመሆኑ የተነሳ መጀመሪያ ላይ መሬት ላይ አካሉን መቁረጥ፣ የሰውነቱ አካላቶች ከተቆራረጡ በኋላ በከረጢት ውስጥ መቀመጥ አለበት ወይስ ቦርሳ ውስጥ መቀመጥ አለበት የሚል የድምጽ መረጃም አግኝቻለሁ ብሏል። እንደ መረጃው ከሆነ የአካል መቆራረጥን የሚያመለክትም አንድ ነገር አለ ብሏል። የሳውዲ አረቢያ መንግስት እስካሁን ድርጅቱ ባወጣው መረጃ ላይ ምንም አይነት ምላሽ አልሰጠም። ጋዜጠኛው በሳውዲ አረቢያ መንግስት ላይ የሰላ ትችት በመናገርና በመጻፉ ከሳውዲ መንግስት ጋር ቅራኔ ውስጥ በመግባት ህይወቱን እስከ ማጣት ደርሷል የሚለው ዘገባው አሁን ላይ የሳውዲ መንግስትና በተለይም ደግሞ ንጉስ መሐመድ ቢን ሰልማን ኃላፊነቱን መውሰድ አለባቸው ማለቱን ተከትሎ ሳውዲ ምን ምላሽ እንደምትሰጥና ድርጅቱ በዓለም አቀፉ ፍርድ ቤት መታየት ይገባል ማለቱንም ተከትሎ የምዕራባውያንንና የአረቦችን የፖለቲካ ሂደት ይበልጥ ውስብስብ ሊያደርገው እንደሚችልም ብዙዎቹ ይናገራሉ። ዘገባው የአልጀዚራ ነው።
ክቡራን ተመልካቾቻችን፣ ከአማራ ሳተላይት ሬዲዮና ቴሌቪዥን ወደ እናንተ ሲደርስ የቆየው የዕለቱ የዜና ጥንቅራችን የተከታተላችሁትን ይመስል ነበር። በረከት የሺዋስ ዜናውን በመምራት ከእናንተ ጋር ቆይታ አድርጌያለሁ። በያላችሁበት መልካም ጊዜ።